መሬት ባነጠፈ ሰማይ በዘረጋ ፍጹም የጸዳችሁ ከጋጋታው መንጋ ሰላምና ጤና ፍቅርን ጨምሮ ወደፊቱ የሚያምር ይሁን ከዘንድሮ። ጤና ይስጥልኝ የቻናል ቤተሰቦች፣ በያላችሁበት ሰላምና ጤና የበዛበት ምቾት ያልተላ እንዲሆን በመመኘት ሰላም ሰላም ብያለሁ። ዛሬ ደግሞ ከወትሮው የተለየ ሁሉም ኢትዮጵያውያን የተሰባሰቡበት ፕሮግራም ይዤላችሁ መጥቻለሁ። የህልውናችን ቋሚና ምሰሶ ዋልታና ማገሩ አድርጓል ተሐድሶ። ኑ እንሂድ አብረን ኢትዮጵያ ስትሸልም እኛም እናጅባት እንድትኖር ዘላለም። የምስራቅና የደቡብ እዝ ዋና አዛዦች ጎን በጎን ተቀምጠዋል። እነሱ ኢትዮጵያን ሸልመው እራሳቸውም ተበርክቶላቸዋል። እስከ ፕሮግራማችን ፍጻሜ አብራችሁን ከቆያችሁ እና subscribe፣ like በማድረግ ሀሳብ አስተያየት ከሰጣችሁ ማን ያውቃል እናንተም በጊዜ ሂደት መሸለማችሁ አይቀርም። መልካም ቆይታ።
የቀድሞው የሁለተኛ ሬጅመንት ዋና አዛዥ የነበረው መቶ አለቃ ያሬድ ገብሬን ወደ መድረክ ጋብዙልኝ። እስኪ ሞራል እስኪ። እሺ፣ መቶ አለቃ ያሬድ እንግዲህ የሁለተኛ ሬጅመንት አዛዥ በመሆን በተለይ በፀሐይ መውጫ ግንባር ያንን አስደናቂ የኮንክሪት ምሽግ ጥስጥስ አድርጎ የሰበረ፣ ዋለልኝን በየትኛውም ቦታ ይዞ ገብቶ ግንባሩን ለጥይት እና አስደናቂ ጀግና ነው። በተለይ ደግሞ በአፋር አሳጊታ በነበረው የመጀመሪያውን ሰበራ በሚገባ በማከናወን ለወገን ምቹ ሁኔታን የፈጠረ ጀግና መሪ ነው።
የነበልባል ክፍለ ጦር ዋና አዛዥ ብርጋዴር ጀነራል መላኩ ገላነህንን በድጋሚ ወደ መድረክ እንጋብዛለን። ያለው በአንደኝነት ከፊት ገብቶ ምሽግ ደረማምሶ ሰባብሮ የሚጥለው አንደኛ ሬጅመንት ሰተነው። ሁለተኛው ተሸላሚ በተለያዩ ውጊያዎች የተለያዩ ጀብዱ የፈጸመ ሬጅመንት፣ በተለይ ደግሞ በአፋር አሳጊታ ግንባር ልዩ ጀብዱ የፈጸመው ሁለተኛ ዋለልኝ ሬጅመንት። በማስቀጠል ልዩ ተሸላሚያችን ሶስተኛ ማርሽ ቀያሪ ሬጅመንት። በማስቀጠል ወደ መድረክ የምጠራው 21ኛ ጉና ስመ ገናና ከነበልባሎች ጋር በጋሸና፣ በእዘት በር፣ በጥቁር ውሃ እንዲሁም በሌሎች አውደ ውጊያዎች በላቀ ጀግንነት ከክፍለ ጦሩ ጎን ሆኖ ትልቅ ታሪክ የሰራ ትልቅ ስም ያለው ክፍለ ጦር 21ኛ ጉና።
ክቡር ሌተናል ጀነራል መሐመድ ተሰማ የምስራቅ እዝ ዋና አዛዥ፣ ክቡር ሌተናል ጀነራል አሰፋ ቸኮለ የስምንተኛ እዝ ዋና አዛዥ፣ ክቡራን ከፍተኛ መኮንኖች እንዲሁም የአካባቢው ነዋሪዎች፣ መላው የ30ኛ ክፍለ ጦር አመራርና አባላት፣ ክቡራንና ክቡራን፣ ከሁሉ አስቀድሜ በዚህ ነበልባል ክፍለ ጦር የአውደ ውጊያ የጀግንነት ውሎውን የሚያወድስበትና ጀግናዎቹን የሚያመሰግንበት የሚሸልምበትን ቀን አስመልክቶ እዚህ በመገኘቴ የተሰማኝ ልባዊ ደስታ ለመግለጽ እወዳለሁ። 30ኛ ነበልባል ክፍለ ጦር በድጋሚ የአንደኛ ደረጃ የጀግንነት ሜዳሊያ ተሸላሚ በመሆናችሁ እንኳን ደስ አላችሁ ማለት እፈልጋለሁ። እንግዲህ እኔ ብዙ ደቂቃውም 2 ደቂቃ ነው የተወሰነልኝ እንደተባለው መመሪያ አከብራለሁ። ግን ብዙውን የክፍለ ጦሩን አውደ ውጊያ ውሎ ክፍለ ጦር አዛዡን በመጣጥፉም ስለተገለጠ 30ኛ ክፍለ ጦር አንድ ሁለት ብቻ ልበል። አንደኛ 30ኛ ክፍለ ጦር በአጭር ጊዜ የተደራጀ ክፍለ ጦር አይመስልም። በጣም ክረምት አካባቢ የተደራጀ ግን ካመጣጡ ቅድም ክፍለ ጦር አዛዡ እንደገለጹት ነባር ብርጌድ ይዞ የተመሰረተ ክፍለ ጦር በመሆኑ በአጭር ጊዜ በርካታ ግዳጆችን በጀግነት የፈጸመ ክፍለ ጦር ነው። ክፍለ ጦሩ አንድ የተለየ ባህሪ ያለው በአጭር ጊዜ ከተገነዘቡት እንደ unit ተግባብቶ በመዋጋት በጣም አስገራሚ ጀግነት ያላቸው ናቸውና ይህ ልትኮሩበት ልትጠብቁት ይገባቸዋል። ከሚገርመው ነገር በሰላም ጊዜ አንድ unit ኳስ ሲጫወት የሆነ ቦታ ላይ የሆነ ድምቀት ይፈጥራል፣ የተለመደ ነው። 30ኛዎች ጋር ያየሁት ነገር ምንድን ነው? ከውጊያ በፊት ብዙ ድምጻቸው አይሰማም። ወደ ውጊያ ቀጠና ገብተው ያን የውጊያ መስመር ገብተው ተልዕኮ ከሰጣቸው በኋላ ሌላ ሰው ቢጠራቸው በመሃል አቤት አይሉ። እርስ በርሳቸው በከፍተኛ እንትን ግዳጃቸውን ከፈጸሙ በኋላ ሌላ ሰው እንኳን ለማስተናገድ ጊዜ የሚሰጡት። ስለዚህ 30ኛ ክፍለ ጦሮች ከአመራር እስከ አባላት በውጊያ በጣም በከፍተኛ ደረጃ የመናበብ ብቃታችሁ እኔ በጣም አስገራሚ ነውና ይህን ምስክር መስጠት እፈልጋለሁ በዚህ ቀን። ሌላኛውን የ30ኛ ክፍለ ጦር በጣም ጥሩ ባህላችሁ ልጠብቁት የሚገባ የግንኙነት ስርዓታችሁ ነው። 30ኛውን ክፍለ ጦር ለማግኘት ክፍለ ጦር አዛዡን ሻለቃ አዛዦቹን እፈልጋችኋለሁ መስመር ላይ አቅርብልኝ ብዬ ስጠይቀው አንድ ነገር ብቻ ነው የሚላቸው፣ ሁላችሁ የነበልባል አካላቶች መጠራቸውን እያስቀደማችሁ አለን በሉ። ደቂቃ ባልሞላ ውስጥ ሰባቱም ስድስቱም ሬጅመንቶች መስመር ገብተው እናስተናግዳቸዋለን። ይሄ የተለየ ባህሪያችሁ ነው። ይህን ዲሲፕሊን አጠንክሩት። ሌላኛው 30ኛ ክፍለ ጦር በጣም ከምደሰትበት ነገር በውጊያ ያለው እንትን እልካችሁ በጣም ከፍተኛ የሆነ እልክ አላችሁ። ያን ነገር ማድረግ አለብን የሚለው የጀግንነት እልክ ተነሳሽነታቸው መናበባቸው ላይ ያለው ነገርም አሁንም ከ30ኛ የሰራው ገድል ቀጣይም ሊተገበረው የሚገባው አስደሳች ባህሪያችሁ ነው ብዬ አምናለሁ። ስለዚህ 30ኛ ክፍለ ጦር በኋላችሁበት የውጊያው ሁሉ ውሎ ሁሉ ጀግኖች ናችሁ። በቸገረም ቦታ ሁሉ አስገብተናቸዋል። ግዳያችሁን በጀግነት ፈጽማቸዋል። የባለፈው በጀግነት በመፈጸማችሁ አንደኛ ደረጃ ሜዳሊያ ተሸልማችኋል። ይሄ ላለፈው ተልኳቸው ለሰራችሁት ስራ እውቅናና ምስጋና ነው። ከፊታችሁ ደግሞ ከፊታችሁ የሚጠብቃችሁ እስካሁን ከሰራችኋቸው በላይ ጠንካራ ስራ ይጠብቀናል። ነበልባሎች አሁን መዘጋጀት ያለባቸው ለጠንካራውና ከፍተኛ ትንቅንቅ ለሚጠይቀው ዝግጅት ነው። ስለዚህ ተዋግታችሁ ለማሸነፍ ደግሞ አሁን ባገኘነው ተነጻጻሪ ጊዜ ጠንክሮ በመሰልጠን፣ በመታጠቅ፣ ራስን በማዘጋጀት በእያንዳንዷ ቀን ከባለፈው ውጊያ ምንድነው ማሩ ብሎ ምርጥ ምርጡን በመውሰድ ደካማዎቹን በማረም ራሳችሁን ለከፍተኛ ድል ማዘጋጀት ይጠበቅባቸዋል። ሌላው ከእናንተ ውስጥ ወጣት ወታደሮች አሉ። እነዚያን ወጣት ወታደሮች ፈጥናችሁ የእናንተ የጀግንነት ውሎ በማውረስ ልክ ፈጣን ድል አድራጊ የነበልባል ልጆች ታሪክ ተረካቢ ማድረግም ከነባሮቹ የነበልባል አባላት የሚጠበቅ ነውና ስለዚህ በጣም ጀግኖች ናችሁ። በሁሉም የአውደ ውጊያ ውሎቻችሁ ላይ በጣም ተደስተንባቸዋል። አሁንም ለሚቀጥለው ታሪክ ሰራላችሁ የሚል እምነት አለኝ። በርቱ። መልካም በዓል።
እናመሰግናለን ጀነራል።
መሰረታዊ ወታደር ምህረት ደመቀ ካሚስ አራተኛ ሬጅመንት የነበረውን ኃይል ትንሽ ሆነው ብዙውን ኃይል በመደምሰስ የጠላትን ሻለቃ መሪ ሽጉጥ የማረከ ጀግና ጓድ ነው። ሞራል ያስፈልገዋል። ወታደር አግሞ።
እኔው ዳኜ አሁንም ከአራተኛ ሬጅመንት ኤጓድ አሁንም በተመሳሳይ ለሶስት ሆነው እየሄዱ ባሉበት ሰዓት ጠላትን ሙሉ ለሙሉ ድባቅ በመምታት ሻለቃ መሪውን በማቁሰል ማርከው እየሄዱ ሳሉ መንገድ ላይ ሲሞትባቸው ጥለውት ከሄዱ ጓዶች አንዱ ነው ወታደር አግማስ እኔው ዳኜ። ሞራል ያስፈልጋል ነበልባል። ወታደር ሰይድ መሐመድ አብደላ። እነዚህ ሶስት ጓዶች በጋራ በመሆን ለሬጅመንቷ ጥይት ለማምጣት ወደኋላ ሲሄዱ ጠላት ከጀርባችን ገብቶ ለመቁረጥ አስቦ ነበር። ግን ትንሽ ሆነው እንደ ሺህ፣ ሺህ ሆነው እንደ አንድ በመማር በማማማልና በመዋጋት ጠላትን ሙሉ ለሙሉ ከቆረጣ ነፃ አድርገው ለወገን ኃይል ምቹ ሁኔታን የፈጠሩ ጓዶች ናቸው። ሞራል ያስፈልጋቸዋል።
ሌተናል ጀነራል ሰሎሞን ንግግር እንዲያደርጉልን በአክብሮት
ሌተናል ጀነራል መሐመድ ተሰማ የምስራቅ እዝ ዋና አዛዥ፣ ክቡር ሌተናል ጀነራል አሰፋ ቸኮል የስምንተኛ እዝ ዋና አዛዥ፣ የተከበራችሁ ጀነራል መኮንኖች፣ የተከበራችሁ የሰራዊቱ ከፍተኛ አመራሮች፣ የተከበራችሁ የመስተዳድር አካላት፣ የተከበራችሁ የሃይማኖት አባቶችና የህብረተሰብ ተወካዮች፣ ጀግናው የነበልባል ክፍለ ጦር ሰራዊት አባላት፣ ክቡራንና ክብራት፣ ከሁሉ አስቀድመ በህግ ማስከበርና በህልውና ዘመቻ መንግስትና ህዝብ የሰጧችሁን ተልዕኮ እጅግ በጣም በሚያኮራ መልኩ ግዳጃችሁን በጀግንነት ተዋጥታችሁ ለዛሬው የእውቅና እና የሜዳይ ሽልማት ቀን እንኳን አደረሳችሁ፣ እንኳን አደረሰን ለማለት እወዳለሁ። ህዝብ፣ መንግስትና ተቋማችን በፈቀደው መሰረት የዛሬው የሜዳሊያ ተሸላሚ የነበልባል ክፍለ ጦር የሰራዊት አባላት፣ አመራሮችና ክፍሎች ምንም ያህል ሁላችሁም ጀግኖች ብትሆኑ ከበርካታ ጀግኖች መሃል በግዳጅ አፈጻጸማችሁ የተሻላችሁ በመሆኑና በምሳሌነታችሁ በየደረጃው ተረጋግጦ ለዛሬው ሽልማት የበቃችሁ ስለሆነ በድጋሚ እንኳን ደስ አላችሁ እላለሁ። የተከበራችሁ ጀነራል መኮንኖች፣ ጥሪ የተደረገላችሁ እንግዶች፣ ክቡራንና ክቡራት፣ የትግራይ ነፃ አውጪ ግንባር ጥቅምት 24 ቀን 2013 ዓ.ም በተቋማችን የሰሜን እዝ የሰራዊት አባላት ላይ መብረቃዊ ማጥቃት ብሎ በመሰየም በተኙበት ከምሽቱ 4 ሰዓት ላይ ጭካኔ በተሞላበት በዘግናኝ ሁኔታ መጨፍጨፉ ይታወሳል። በርካታ የሰራዊቱ አመራርና አባላት ተበትኖ በግዳጅ ቦታቸው ላይ እያሉ በድብቅ በተፈጸመው ጥቃት በርካቶች መስዋዕት ሆኗል። አካላቸው ጎድለዋል። ቀባሪ አጥቷል። አስክሬናቸው ለአውሬና ለአሞራ ሰጥቷል። የወንድም እህቶቹን በግፍ መጨፍጨፍ የሰማው ነበልባል ክፍለ ጦር ካለበት የደቡብ ኢትዮጵያ የግዳጅ ቀጠና በአጭር ጊዜ ተሰብስቦ ቆቦ በማግባት ጓዶቹን ለጅብና አሞራ የሰጠውን አረመኔ ጠላት ለማፋለም ከሌሎች የደቡብ እዝ ክፍሎች ጋር በማቀናጀት በሕግ ማስከበር ዘመቻ ጠላትን አይቀጡ ቅጣት በማቅጣት አመርቂ ድል አስመዝግባችኋል። በትግራይ የተለያዩ ቦታዎች በርካታ ግዳጆችን ፈጽማችኋል። ለዚህም እዙ ትልቅ ክብርና ምስጋና አለው። መንግስት ለትግራይ ሕዝብ የጥሞና ጊዜ ሰጥቶ አስቦ እንዲወስን እድል እንዲያገኝ በሚል በተናጠል ተኩስ አቁም በማድረግ ሰራዊታችን ከትግራይ እንዲወጣ ተደርጎ ነበር። ይሁን እንጂ የህዝብን ሰቆቃ ካላየ ካለ ጦርነት መኖር የማይችለው አሸባሪው የትግራይ ነፃ አውጪ ግንባር የሰራዊታችን ከመቀሌና አካባቢው ማውጣት እንደ መልካም አጋጣሚ ተጠቅሞ የትግራይን ህዝብ በማታለልና በማስገደድ ከአገራችን ታሪካዊ ጠላቶች ከሆኑት ጋር በማበር ኢትዮጵያን ለማፍረስ በታሪክ ማንም ያላደረገውን ኢትዮጵያን የማጥፋት የጋብቻ ስምምነት በመፈጸም ዳግም ጥቃት ፈጽሟል። ኢትዮጵያ ለዘላለም አትፈርስም። ኢትዮጵያ አትጠፋም። ኢትዮጵያን ለማፍረስና ለመበተን ከማንኛውም የውስጥና የውጭ የኢትዮጵያ ጠላቶች ጋር አብሮ ሰርቷል። ኢትዮጵያ ላይ ግፍና በደል ፈጽሟል። በተለይ ወጣቶቹን በህዝባዊ ጦርነት በተሳሳተ መልኩ በመቀስቀስ የተወሰኑ የአማራና የአፋር ቦታዎችን ከባዕዳን ጠላቶቻችን ተልዕኮ እየተቀበለ ህዝባችን ጎድቷል። ውድ ጀግኖቹ የነበልባል ሰራዊት አመራርና አባላት፣ ክቡራንና ክቡራት፣ ህዝባችን እየገደለ ሀብት ንብረቱን እየዘረፈ የነበረው ጠላት ማርሽ ቀያሪው ነበልባል በተለያየ አውደ ውጊያዎች ከሌሎች እዝ ክፍሎቹ ጋር በመሆን የጠላትን አከርካሪ በመስበር እንዲደመሰስ በማድረግ የበኩላችሁን አስተዋጽኦ ስላደረጋችሁ ጀግኖች ናችሁና ክብር ይገባችኋል። ህዝባችሁን በመታደግ ረገድ የህዝብ አገልጋይነታችሁን በተግባር ያስመሰከራችሁ የቁርጥ ቀን ኩሩ የኢትዮጵያ ልጆች ስለሆናችሁ የኢትዮጵያ ህዝብና መንግስት ኮርተውባችኋል። ባለፉት ውጊያዎች ያሳያችሁትን ጀግንነት አቅባችሁ ታሪካችሁን ጠብቃችሁ እንደምትቀጥሉ እምነት የጸና ነው። ወያኔ አከርካሪው ተመትቶ የተሸነፈ ጠላት ቢሆንም ኢትዮጵያን ለማዳከም ከታሪካዊ ጠላቶቻችን ጋር በመሆን ተልዕኮ በመቀበል ጥቃት ማሰቡ አይቀርም። አሁን የገነባን አቅምና እየተገነባ ያለው ለማንኛውም የኢትዮጵያ ምድራዊ የጠላት ኃይል ነው። ይህ መሆኑን ተገንዝበን የአገራችን ብሔራዊ ጥቅምን የሚነካን ማንኛውም ጠላት በአጭር ጊዜ በአነስተኛ ኪሳራና በጠንካራ ወታደራዊ ዲሲፕሊን ውጊያን ለመፈጸም የሚያስችለንን አቅም መገንባት ይኖርባቸዋል። በመሆኑም ነበልባል ማርሽ ቀያሪ በወጣት ትኩስ ኃይል የተገነባ ነው። በዚህ ክፍል ውስጥ ብዙ ወጣቶች ተቀላቅላችሁ የዚህ የታሪክ ባለቤት ሆናችኋል። እኛ እያለን ሀገራችን አትፈርስም ብላችሁ የአያትና የአባቶቻችሁን ታሪክ የደገማችሁ በወጣት የሰራዊት አባላት የተገነባ ስለሆነ በሚገባ መሰልጠን፣ በጥሩ ወታደራዊ ዲሲፕሊን ማነጽ፣ ብቃትና ክህሎትን ማዳበር ይገባል። መላው አመራሮችና አባላት በወታደራዊ ጥበብ ተክናችሁ የሀገራችን ሕዝቦች መከታና ጋሻ በመሆን በማንም የማትደፈር ኩሩ ኢትዮጵያ እንድትኖረን ለማድረግ የበኩላችሁን ኃላፊነት እንድትወጡ አደራ ይላለሁ። ከዚህ አኳያ መላው ሰራዊታችን የጀመረውን ስልጠና አጠናክሮ በመቀጠል ጠላት የሚደፍረውና የሚነካካው ኃይል ሳይሆን ለማንካት ሶስትና አራት ጊዜ እንዲያስብ ማድረግ ይገባችኋል። ላብ ደምን ያድናል ብላችሁ የጀመራችሁ ወታደራዊ ስልጠናዎችን በማጠናከር ለላቀ ድል እንድትዘጋጁ በድጋሜ ላስገነዝባችሁ እወዳለሁ። በዚህ አጋጣሚ እዙን በሞራል በቁሳቁስ ድጋፍ በማድረግ ከጎናችን እስከ መጨረሻው ለቆሙት በእዙ ኮማንድ ስምና በመላው የእዙ የሰራዊት አባላት ላመሰግን እወዳለሁ። በመጨረሻም መንግስታችንና ህዝባችን ከጎናችን መሆናቸውን እያረጋገጥኩ የዛሬው ነበልባል አናብስት ተሸላሚዎች እንኳን ደስ አላችሁ። ክብርና ሞገስ ለተሰዉ ጓዶች። አመሰግናለሁ።
በሞራል ሸኙልን። ሞራል ሞቅ አድርጉት። አንተ ሞቅ ሸብ።